ይታመማል። ለዛ ሆስፒታል አይመጣም። በስልክ ብቻ ነው treat የሚያደርገኝ። አንዳንዴ እየመጣ ምግብ እያበላኝ ብር እየሰጠኝ ይሄዳል። እኔ ደግሞ የፈለግኩት treat እንዲያደርገኝ ነው የፈለግኩት። አይዞሽ አራስ ሁኜ ወገቤን አስሬ ልብስ አጥባለሁ ከቤት መጥቼ እንደገና በባጃጅ እሄዳለሁ ሆስፒታል ልጄና እንደዛ እያልኩ ልጄን አስታመምኳት። በዛ መሀል ለምንድን ነው ልጁ እንደዛ ታማ ለምንድን ነው treat አሁን ሕክምና የምፈልገው ከዚህኛው ትዳሬ ላይ ነው ማለት ነው። ከዛ በኋላ እየመጣ አይጠይቃትም። አሁን መጥቶ እኔን ምግብ ያበላኝና ወደ ቤት ነው የሚሄደው። ጠዋት ሲነሳ ደግሞ ስራ ነው የሚሄደው። ሆስፒታል መጥቶ አይጠይቀኝም። ከዛ በኋላ የልጅቷን ጉዳይ እኔ ብቻ፣ ከዛ ቤተሰብ የለኝም ከጓደኞቼ ውጭ። ጓደኞቼም እየቆዩ ሰለቸዋቸው። ሁሌ ነበር ሆስፒታል የሚሄደው። አንድ ወር እቆያለሁ። ከአንድ ወር በኋላ ተመልሼ ኢንፌክሽን ተብሎ ሄዳለሁ። ከዛ በዛ መሀል ይሄኛው ባሌን ጥልት አደረግኩት። ለምን ልጁን treat አያደርግም? ልጁ እንደዛ እየታመመች የሚገርምሽ ስወልዳት 1 ኪሎ ነጥብ 1.5 ኪሎ ነበረች። ሰው አትመስልሽም። ከዛ አትድንም ተብሎ ማለት ነው ቤተሰቦች ሁሉ ተስፋ ቆርጠው ነበረ። እኔ ግን ተስፋ አልቆረጥኩም። እየጸለይኩኝ ምናምን አምላኬ እየረዳኝ ሰው ሆነች። በቃ ስጋ ለበሰች። ታውቂ ደም ነው የምትመስለው የነበረው። ከዛ የሆነ ኪሎዋ እየጨመረልኝ እየጨመረልኝ ሄደች እና ወጣሁ ከሆስፒታል ከ2 ወር በኋላ ማለት ነው። ከዛ ስወጣ ቤቴ ሂጄ ደግሞ እንደገና የእሱ ቤተሰቦች ግልብጥ ብለው መጡ ሊጠይቁኝ። ሰው እንዳይመጣ ተብያለሁ ከቤት። ከዛ ሲመጡ እንደገና እየተቀባበሉ ሲስሟት እንደገና ኢንፌክሽን ታመመች ልጅቷ። ከዛ እንደገና ደግሞ ከ15 ቀን በኋላ ሆስፒታል ሂጄ ደግሞ እንትን ይሄ መተንፈሻ ምናምን ተደረገላት። በቃ ማሞቂያ ክፍል እንደገና ገባች። ከባድ ሁኔታ ላይ ሆዷ ተነፋ ምናምን። ሆዷ ተነፍቶ አንቺ የኦፕራሲ ትደረጋለች እየተባለ ነግሬው ማለት ነው። ደውሎ እንዴት ሆነች ኦፕራሲ ትደረጋለች ተባለች እንዴ አይለኝም። ልጅቷ እንዴት ሆነች አይለኝም። መጥቶ ምግብ ያበላኛል ይሄዳል፣ ብር ይሰጠኛል ይሄዳል። በቃ።
ከዛኛው የወለድሽ መስሎት ይሆን እንዴ?
እንዴ ከዛኛው እኮ ከተለዩ ከ7 ወር ወይ ኧረ አይደለም ከአንድ አመት በኋላ እኮ ነው ከዚህኛው ልጅ ጋር የሆንኩት።
I know፣ ግን ወልደሽ እሱ ታስሬ ነበረ ብሎ ያወራሻል ነበር በስልክ? በስልክ ጀምራችኋል ነበረ? ከተፈታ በኋላ፣ ታስሮ ከተፈታ በኋላ ያኛው ይጠረጥር ይሆናል፣ ስሜቱ ተጎድቶ ይሆን? ቀጥይ። መልካም። መልካም። ውይ ኔትወርክ ነቀላት።
ኔትወርክ የሚያስወጣኝ ሀቡዬ።
I know፣ አዎ አውቄያለሁ ኔትወርክ እንደሆነ። ስታወሪ ቀልጠፍ ያልሽ ስለሆንሽ የሰው ልብ ዝቅ አታደርጊም። ተመችቶን ነው በደንብ ቅልጥፍናሽ እየሰማንሽ ያለ ነው። እና ውዴ ያቆምሽው ልጅሽ ታማ የባልሽ ቤተሰቦች እንዳለ ግልብጥ ብለው አራስ ሊጠይቁሽ ስለመጡ በዛ ምክንያት ኢንፌክሽን ሆና ሆስፒታል ገባች።
አዎ፣ ሆስፒታል ገብቼ ሆዷ ተነፋ ማለት ነው። ማራት ካካ ማለት አትችልም። ሽንትም አምጣ ነው የሚሸናው እና ኦፕራሲ ትደረግ ተባለ። መጀመሪያ ላይ እንትን ምንድን ነው የሚባለው? አልትራሳውንድ ነው ምንድን ነው የሚባለው? ሆዷ አካላቷ በሞላ እንዲታይ ኤክስሬ ምንድን ነው ስሙ?
X-ray፣ CT scan።
CT scan ነው መሰል ሙሉ አካላቷ ነው እንደ ቴሌቪዥን ነው የሚያሳይሽ። እንደዛ ተመረመረች ማለት ነው። አልትራሳውንድ ነው ስሙ። ከዛ እንትን አንጀቷ ላይ ጥበት ካለ ተብሎ ለምን ካካትልም ተብሎ ማለት ነው። እና ከታየ በኋላ ከአንድ ቀን በኋላ ነው ውጤት ተብዬ ወጣሁ። እዛ ሆስፒታል ተኛሁ ማለት ነው። በጣም ተሰቃየሁ። ካካ ልትል ስትል ስለማይወጣላት አቅም የላትም። በዛ ላይ ጡት አትጠባም። በ syringe ነው ጡት እንትን ወተት የሚሰጣት። ተጨንቄ ብታይ ከ82 ኪሎ ማለት ነው 59 ኪሎ ነው የሆንኩት። 6 ወር ባልሞላ ውስጥ ነው እንግዲህ ይህ ሁሉ ኪሎ የቀነሰው። አልበላም እንደ አራስነት የምግብ ማንም የሚሰጠኝ ሰው የሚሰራልኝም በጣም ከሳው ማለት ነው።
ለምን የእሱ ቤተሰቦች ይሰሩልሻል?
አንደኛ ሀዲይኛ ነው የሚያወሩት፣ በቋንቋ እንግባባ። የሚሰሩት ምግብ አይመቸኝም። እነሱ ቆጮ ምናምን ነው አልወድም የዛን ሰዓት። አሁን እንዲህ ልወደው። ከዛ በኋላ ብቻ ግን እህቱ ነበረች፣ የሆነች ያጎቱ ልጅ ነበረች። ልክ እንደ እህቱ ናት፣ መታ የምታግዘኝ እሷ ነበረች፣ እንደ እህቴ ብታይ። እዛ እንደዛ ሆኜ ልጄም ከአንድ ቀን በኋላ ውጤቷ መጣ። ውጤቷ መጣ ወይ አልትራሳውንዱ እንዴት ሆነ ደውሎ አይጠይቀኝም። በዛ ለራሱ እናደድበታለሁ። ከስራ ሲወጣ ማታ ይመጣና ነይ ምግብ እንብላ ብሎኝ ካፌ ይዞኝ ሄድና ምግብ ከበላን በኋላ በይ ቻው እግዚአብሔር ከእናንተ ጋር ይሁን ብሎ ይሄዳል። ልጄ እንዴት
ነው የሚሄደው?
ወደ ቤቱ ነዋ የሚሄደው። እኔ ሆስፒታል ነው የምኖረው እንግዲህ። ከዛ ደግሞ ጠዋት
ሆስፒታል የማይኖርበት ምክንያት፣ አንቺ ጋር ሆስፒታል የማያድርበት ምክንያት ሆስፒታል ሲያድር ያመዋል። የመድኃኒት ሽታ ምናምን ምናምን አይወድም።
ያመዋል ያመዋል። አንደኛ ደግሞ እሱ መስተንግዶ ነው የሚሰራው። መስተንግዶ እየሰራ ነው እንትን እኛን የሚያስተዳድረን።
በመስተንግዶ ስራ አዎ፣ መጀመሪያም ብለሻል መስተንግዶ እንደሚሰራ።
ለዛ በጠዋት ነው።
ግን በመስተንግዶ ስራ የቤት ኪራይ ከፍላችሁ ምግባችሁን በልታችሁ እንደዚህ ፈሽፏ ብላችሁ የምትኖሩት፣ ወይን እየገዛልሽ ምግብ ከውጭ እያመጣልሽ ምናምን እንዴት ነው ኑሮ? አይከብድም?
Tip ያገኛል። በጣም ሰው ስለሚወደው tip ነፍ ከሁሉም የበለጠ tip የሚያገኘው እሱ ነው። ደሞዝ ደግሞ ከሁላችን የበለጠ የሚከፈለው እሱ ነው ስለሚወደድ እንትን አሰሪዎቻችን በጣም ነው የሚወዱት። ሁሉን ስራ ነው የሚሰራው። ለዛ ብር በብዛት ነው የሚያገኘው እና እዛ ውጤቷ መጣ ከአንድ ቀን በኋላ የልጄ ውጤቷ ሲመጣ ማለት ነው። እንግዲህ እኔ እንግሊዝኛ ፍቺውን አላቅም፣ ባነበው እንኳን ፍቺው ምን እንደሚሆን አላቅም። ከዛ ወሰድኩና ለሆነ ዶክተር ሰጠሁት። አይ ያላነበበውና አንቺዬ እንደው ኦፕራሲ ትደረግ እኮ ነው የሚለው፣ abnormal ነው የሚለው አለኝ። መሬት ላይ ከብለል ነው ያልኩት። እግዚአብሔር ወይ በቃኝም ወይ ለምንድን ነው እንዲህ የሚሰቃየው? እኔ ማንም እናቴ እንኳን ከጎኔ የለችም፣ አንቺ ብቻዬን ማለት ነው። ከዛ በኋላ ከብልል ብዬ ሳለቅስ የሆነ ልጅ እንደገና ውጤቱን ከእጁ ተቀበለና አምጣ እስኪ ላንብበው ብሎ ሲያነበው እንዴ normal አይደል እንደ የሚለው፣ እንዴ ሳታጣራ አንብበህ ለእሷ እንደዚህ ትላታለህ? እናት ተነሽ ልጅሽ ደህና ናት normal ናት አለኝ።
Copy link አድርጉ guys፣ copy link አድርጉ። እሺ።
ከዛ normal ናት ተባልኩኝ ከእንደገና። ከዛ ያስደነበረኝ ልጅ አንተ አስተካክለህ አታነብም እንዴ ብዬ እንደገና እሱ ላይ ጮኩበት። ልታሳብደኝ ነው እንዴ አንተ ምናምን ብዬ ማለት ነው። ከዛ በኋላ አምላኬን አመስግኜ እንደገና 15 ቀን ቆየሁ እንደዛ ተሽሏትም። ከ15 ቀን በኋላ ደግሞ ወደ ቤት የተመለስኩኝ። ከዛ በኋላ ልጄ ታማ አታውቅም ማለት ብትታመም ሆስፒታል አልወስዳትም። ከአባቷ ግን መጣላት ጀመርን። በቃ መስማማት አልቻልንም። ሁሌ እንጣላለን። እዛ በኋላ ብር መደበቅ ጀመረ። ብር አይሰጠኝም። ስራ አልሰራም። እኔ እንግዲህ እቤት ስውል እንግዲህ ቡና አፈላለሁ። ጓደኞቼ ይመጣሉ፣ የሚጠይቀኝ ሰው ይመጣል። ያን ያክል ብር አይሰጠኝም ነበረ። እንጀራ ለራሱ ቤቴ ጋግሬ ለመብላት በስንት ግድ ነው ብር የሚሰጠኝ፣ እየለመንኩት ማለት ነው። ለጤፍ ብር ስጠኝ ልመና። ከዛ በኋላ ምን ማድረግ ጀመርኩኝ? የሆነች ጓደኛዬ እንጀራ ትሰራ ነበረ፣ እንጀራ ትጋግር ነበረ። ከእሷ ነበር ኮንትራት የማመጣው እንጀራ። ለምሳሌ አሁን የ100 ብር እንጀራ አዛት አለሁኝ። የዛን ሰዓት እንጀራ 7 ብር ነበረ፣ እንዳሁን አልነበረም። ከዛ በኋላ ከእሷ እያመጣሁ ነበር የምበላው እና አንቺ ግን እስከ መቼ እንጀራ ገዝተሽ ትችያለሽ? ለምን እንጀራ እንደኔ አሰሪ ማለችኝ። ልጄ ደግሞ የዛን ሰዓት መታዘል አትችልም። 3 ኪሎ ናት፣ ግን የሆነ በቃ ምንም ሰው አትመስልም ማለት የሆነ በቃ normal አትመስልሽም። በጣም ነው የምፈራው ጭሱ ሲነካት ብትታመምብኝስ ብዬ። በዛ ላይ ደግሞ ከመስተንግዶ ውጭ እኔ ስራ ሰርቼ አላውቅም። እንጀራ እንዴትም እንደሚጋገር አላውቅም። የሚገርምሽ ገጠር እንኳን ከእናቴ ቤት እያለሁ የእናቴን ስራ ሳይሆን የአባቴን ስራ ሰርቼ ነው ያደግኩት እና እንጀራ እንዴት እንደሚዞር አላውቅም። ከዛ በኋላ ምን ሆነ መሰለሽ፣ እንትን የሆነ መጋዘን ወሰደች ጓደኛዬ። ጤፍ በዱቤ አመጣሁኝ፣ 20 ኪሎ ጤፍ በዱቤ አመጣሁ። ከዛ በኋላ ምጣድ ደግሞ ሄደች እና እንደገና ጓደኛዬ በዱቤ ምጣድም ሰርቼ ልከፍል ማለት ነው። እንደዛ አድርገን ምጣዱን አመታ ጓደኛ አሟሽተን ምናምን የዛን ቀን ሊጡን ምናምን አቡክተን በበነጉ አብሲት አድርገን ምናምን በሶስተኛው ቀን ስራ ጀመርኩኝ ማለት ነው። ስንት እንጀራ ጋገርኩኝ? 50 እንጀራ ጋገርኩኝ እና ለባለ ሱቅ ሰጠው። እንደገና በሚቀጥለው 60፣ 70፣ 80፣ 90፣ 100፣ 120 እያልኩኝ ብር አጥቼ የነበርኩት ልጅ ብር በብር ሆንኩልሽ። መቸገር አቆምኩኝ። እሱም መለመን ተውኩኝ። ልጄን ሸካ አድርጌ አዝዬ ስራ መስራት ጀመርኩኝ ማለት ነው። በዛ መሀል ግን ያማፈቅረው ልጅ እየደወለ ይረብሸኛል። የድሮ ፍቅሩን እየነገረኝ ፍቅሬ እንዲያገረሽብኝ ያደርገኛል።
አግብተሽም ወልደሽ ለምንድን ነው የሚደውለው እሱ?
አላውቅም በቃ እና ሕክምና የዚህ ላይ ነው ብዙ እኔ ብቻ ከባድ ነው ታሪክ አቡዬ ብቻ። ከዛ እንደዛ እየሰራው ሰራተኛ ቀጠርኩኝ የምታግዘኝ ማለት ነው። የምታግዘኝ ሰራተኛ ስቀጥር ልጄን ትይዝልኛለች። ከ200፣ 300፣ 400 እስከ 600 እንጀራ መስራት ጀመርኩ። ምጣዴን ሁለት ሶስት አደረግኩኝ። ሰፊ አድርጌ ስራዬን መስራት ጀመርኩኝ። እቁብ ምናምን መጣል ጀመርኩኝ። አባቴን መርዳት ጀመርኩኝ። ቤቴን ፏ አድርጌ ያዝኩ ማለት ነው። እቃ ምናምን ለቤቴ አሟላው። ባሌን አገዝኩት። በቃ ከባሌ ጋር ለራሱ ተስማማን ማለት ነው። በብር ምክንያት ነው የምጨቀጭቀው ድሮ። ከዛ በኋላ ግን ብር መለመን ሳቆም እኔ መለማመጥ ጀመረ። ከእንደገና እንዳልሄድበት ምን ማለት ጀመርኩኝ። ልጄን እየሄዳለሁ ተጠንቀቅለዋለሁ፣ ሲያስከፋኝ ማለት ነው። ልጄን እዬ ነው የምወጣው እለዋለሁ። ከዛ በኋላ ተስማምተን ኖርን ማለት ነው። ከዛ እንደዛም ሆኖ ግን እንጣላለን። ብር ይደብቀኛል። ቤት ክራይ እሱ ስለሚከፍል ቤት ክራይ ሲያሳልፍ ምናምን እንጣላለን። ለምንድን ቶሎ የማከፍለው? ደሞዝህን ደግሞ አምጥተህ አንድ ላይ የጋራ account ከፍተን እናስቀምጥ ስለው እሺ አይለኝም። ብር ይደብቃል። ደሞዝ የት እንደ 4 ወር 5 ወር ምናምን ደሞዝ እየተከፈለው የት እንዳደረገው አላውቅም። እንግዲህ ሱስ የለበትም። ከዛ እንትን ብቻ ነው
ስጠይቂው የታለ ደሞዙ ስትይው የት ነው ይላል።
የለኝም ነው የሚለኝ። ጎሎብኝ ምናምን ይለኛል። ከዚህ በፊት እኮ ጎሎበት አያውቅም።
አሁን ጎደለበታ እንደ
በዛ ብቻ እየተጣላን እምቢ ስንል ከዛ የጠላሁት ወድጄ የነበርኩት ልጅ እንደገና ብር ሳገኝ ጠላሁት ማለት ነው።
አንቺ ንቀሽዋል ነበር አጭር እያልሽ።
ደህና ቀን አስጠላኝና እንለያይ አልኩት። አንለያይ ማለኝ። እንለያይ፣ እኔ አልወድህም፣ ሳልወድህም ነው አብሬ የኖርኩት። ብዙ ጊዜ ግን እወጣ ስል ይመጣና ይለምነኛል። ልወጣ ስል እየመጣ ይለምነኛል። ታዲያማ ተስተካከል፣ እሺ እስተካከላለሁ። ከዛ ደግሞ አይስተካከልም። ከዛ በኋላ በዚህ መሀል ላይ ምን ማድረግ ጀመርኩኝ? እንደዛ ሰርቼ እሱ ቤት ክራይ ብቻ ነው የሚከፍልልኝ። ኑሮ ውድነቱ እየጨመረ እየጨመረ መጣ። የሰራተኛ ደሞዝ እከፍላለሁ ምናምን። ቡና ደግሞ የዛን ሰዓት ቡና ከፈተ እሱ ቡና ቤት ቡና እንደዚህ ማስፈላት የጀበና ቡና
ከመስተንግዶ ወጥቶ ወይስ መስተንግዶ እየሰራ እንደገና ቡና?
መስተንግዶም እያለ፣ መስተንግዶም እያለ።
ጎበዝ፣ ሁለታችሁም የስራ ሰው። እሱ ድሮም የስራ ሰው ነው። እሺ ማዳም ጠራቻት። ቆይ።
አልጠራች።
ናም ስትይ ሰማሁ መስሎኝ ሰው። እሺ ቀጥይ።
ከዛ እንደዛ እሺ እንለያይ ስለው እምቢ ሲለኝ ራሴ እንትን የቤት እቃ ምንም ሳልይዝ ወጣው ማለት ነው። ከቤት ወጣው። ወጥቼ ቤት ተከራየሁና ልጄን እያት ሄድኩኝ። ከዛው ሰፈር ማለት ነው። ከዛ መጥቶ ያስፈራራኛል። በጩቤ እገልሻለሁ ይለኛል። ጓደኞቹ መጥተው ሊደበድቡኝ ይሞክራሉ። ለምንድን እሱ ትተሽ የወጣሽ ይሉኛል። ሽምግልና የመጡ አስመስለው እኔን ሰድበውኝ ይሄዳሉ። ምን አጉድሎብሽ ነው እያሉ በዛ መሀል የኔን ስሜት አያዳምጡትም። ከሱ የሆነ በቃ የድሮ ትኩረቱ አይደለም እኔ ላይ ያለው። አይንከባከበኝም። ምን ጎደለሽ፣ ምን አነሰሽ አይለኝም። ከቤት ምን ጠፋ፣ ምን አጣሽ አይለኝም። ልጄ ብትታመም አይጠይቀኝም። በዛ ምክንያት ሁሉ አድርጌ ወደፊት ሁለተኛ ልጅ ብወልድስ ብዬ ለወደፊት አሰብኩና ከዚህ መቆም አለበት ስለው በጓደኞቹ መሀል እየመጡ ሁሉ ያስፈራሩኝ ነበር እና ፈርቼ እንደገና የወጣሁትን ምጣድ ምናምን ሳይቀር ተመልሼ እሱ ቤት ገባው ማለት ነው። ታረቅን። ታርቀን ደግሞ መኖር ጀመርን። ከዛ እየኖርንም ደግሞ ማለት ነው የሆነ ወንድሙ ነበር ከኛ ጋር የሚኖር። ከዛ ወንድሙ ስራ አይሰራም። ጠዋት ተነስቼ ነው እንግዲህ 9 ሰዓት፣ ከሌሊቱ 9 ሰዓት ተነስቼ ነው ኩሽና የምገባው ለጠዋት ለእንትን ለሆቴሎች እንዳደርስ ማለት ነው። ስነሳ ልጄ ታለቅሳለች። ልጄ ስታለቅስ ደግሞ ሰራተኛው ስታባብላት ማለት ነው ሰራተኛዋን መጀንጀን ይጀምራል ልጁ ማለት ነው የእሱ ወንድም። ሰራተኞቼ መቀመጥ አቆሙ ከኔ ቤት። ኧረ ተው ወጥተህ ስራ ስራ፣ አንተ የራስህ ኑሮ ጀምር ስለው አንድ ሳምንት ይሰራና ወንድምየው ወጥቶ ከአንድ ሳምንት በኋላ ተመልሶ እኔ ጋ ይመጣል። ሰራተኞቹ በሱ ምክንያት ሲወጡ ሲወጡ እኔ ጋ የሚኖር ሰው ጠፋ። ሰራተኞች የወጡ ጊዜ ልጄን አዝዬ ኩሽና ገባለሁ። ጠዋት ላይ ደግሞ ቁርስ ይፈልጋል። ቡና ሱሰኛ ነው፣ ቡና ይፈልጋል። ለራሴ እንኳን ቁርስ ሰርቶ የሚያበላኝ ሰው ፈልጋለሁኝ። እና በዛ መሀል ወንድምህን ምከረው፣ ከዚህ በላይ አልችልም። ልጅ የሆነ በቃ ወንድሙ ልጅ በይው ምንም ስራ አይሰራም በቃ። ከዛ በወንድሙ የተነሳ መጣላት ጀመርን ማለት ነው። እና ሰራተኛ ቀጠርኩኝ። የመጨረሻ ስቀጥር ሰራተኛ ኮስታራ ናት፣ ልጅን በደንብ ነው የምትንከባከባት። እሷ እያለች ፓስፖርት አወጣሁ ማለት ነው። ከዚህ ኑሮ ከመቃጠል ብዬ ተደብቄ ፓስፖርት አወጣሁ። ለፓስፖርት የሆነ የሚፈረም ነገር አለ። ባለትዳር ነሽ ወይስ ባለትዳር አይደለሽም ተብሎ ባለትዳር ነኝ አልኩኝ። አዎ ባለትዳር ነኝ አልኩኝ። ከዛ የ80 ወረቀትሽን አምጪ ተባልኩኝ። እኛ ደግሞ የ80 ወረቀት የለንም። በቤተሰብ ሳይሆን በራሳችን ፍቃድ ነው እንግዲህ እንደዛ የሆን ነው። እዛ በዛ መሀል ግን ሃይማኖቴን ቀየርኩኝ። ኦርቶዶክስ ነበርኩ፣ ወደ ሌላ ሃይማኖት ተቀየርኩኝ ማለት ነው።
አትጥሪ፣ በቃ ሌላ ሃይማኖት ቀየርኩ፣ ሌላ ሃይማኖት ተከታይ ነበርኩ፣ ወደ ሌላ ቀየርኩ። በየሃይማኖት ስም አይጠቀስም።
እሺ። ከዛ ስቀይር ቤተሰቦቼ ተናደዱ። እኛን ሳታስፈቅጅ ያገባሽ እንደገና ደግሞ ለምን ሃይማኖት ትቀይሪያለሽ ብለው አገለሉኝ ቤተሰቦቼ። ወልጄ እያለሁ ለራሱ ያልተንከባከቡኝ ለዛ አዝነውብኝ ነበረ እና ከዛ ሁሉ ስቃይ በኋላ ነው አባቴ ፍየል ምናምን ይዞ መጥተው ከእናቴ ጋር መጥተው አርደውልኝ አንድ ሳምንት ቆይተው የተመለሱት ማለት ነው። ከዛ ሁሉ ስቃይ ሁሉ በኋላ የመጡት አዝነውብኝ እና ምን ነበረ እና ሰራተኛ ጎበዝ ነው። ፓስፖርት አወጣሁ።
የ80 ወረቀት አምጪ ተባልሽ፣ ፓስፖርት ማውጫ
ተባልኩኝ። የ80 ወረቀት የለኝም።
80 እናርግ ስለው በዛ መሀል ህጋዊ እንሁን 80 ወረቀት እናውጣ ስለው እምቢ ነው የሚለኝ። ለምን እንደው አላቅም፣ ይፈራል። እዛ ምንድን ነው ለምንድን ነው ግን እምቢ የምትለኝ ምናምን ስለው የአማራ ሴት ከእኛ ጋር አትኖርም ተብሏል፣ የአማራ ሴት ኃይለኛ ናት ተብሏል ይለኛል ማለት ነው። የአማራ ሴቶች አለ ኃይለኛ ናቸው እያሉ ያወሩታል። እንደገና ደግሞ እሷ ለአንተ አትሆንህም፣ እሷ ትታህ ነው የምትሄደው፣ አንተ እኮ አጭር ነህ እያሉ ጓደኞቹ፣ አንዳንዱ ጓደኞቹ እንደዛ ሲያወሩት አብሬው እንደማልኖር ነው የሚያስበው። እቃውን ተካፍዬበት ባዶውን አስቀርቸው የሚሄድ ይመስለዋል። እንግዲህ እኔ ንብረት የለኝም። ንብረት ያለኝ የቤት እቃ ብቻ ነው። መሬት የለኝ፣ ምን የለኝ። እሰራለሁ፣ የቤት እቃ ነው የምገዛው። የሚገርምሽ ከዛ እሱን ሁሉ እንደው ከቤት ልወጣ ስል የቤት እቃ አያስይዘኝም። ፍራሽ ብቻ ነው አስይዞ የሚያስወጣኝ ስንጣላ ማለት ነው። እዛ በኋላ ለእቃ ከሆነ ችግር የለውም እቃ ክፈለኝ አልልህም፣ ብቻ ግን 80 እናርግና ፓስፖርቱን ላውጣ ስለው እምቢ አለ። ከዛ በጓደኞቹ አስለመንኩትና ሄደና በሀዲይኛ አወራቸው ማለት ነው። የቋንቋ አልችልም፣ አስረዳቸው በስነ ስርዓቱ። አሁን ከተጋባን እንደዚህ እንደዚህ አመቱን ሆናል። ስለዚህ ችግር የለውም 80 አሁን የእሷ ቤተሰቦች አሁን ትንሽ ጦርነት ስላለ ህጋዊ ለመሆን ቤተሰብም ስላልተሰበሰበ እሺ እንትን አልተስተካከለልንም ብሎ አሳመናቸውና ባሏ ነኝ ብሎ ፓስፖርት እሺ ተባልኩኝ። ፓስፖርት ወጣ ማለት ነው። ከዛ ፓስፖርቱ ከወጣ በኋላ ለደላላ ሰጠው ፓስፖርቱን። ለደላላ ከሰጠው
ባለትዳር አይደለሁም ብትይ ምን ችግር አለው? ከዚህ ሁሉ ጭቅጭቅ
ከሆንሽ የሌላ ሀገር ሰው ነሽ አንሰጥሽም፣ ተወላጅ አይደለሽም ይባላል። አያም በኋላ እንትን ፓስፖርቴን ለደላላ ሰጥቼ ደግሞ ለደላላው ደወለና ለደላላ ደወለና እኔ እሷን አልካትም ብርም አልሰጣትም፣ okay እንዳይመጣላት ፓስፖርቷን ዝም ብላ አስቀምጠዋለሁ። ለደላላው ደግሞ ቅድመ ክፍያ 13,000 ብር ከፍየዋለሁኝ። እኔ አላቅም እንዴት እንደሚሰራ እንግዲህ 13,000 ብር ቅድሚያ አስከፍሎኛል ደላላው። በራሴ ሰርቻ 13,000 ብር ከፈልኩትና ጀምርልኝ አልኩት። እሺ ብሎ ተመርምሬ የኮሮና እንዴት እንደሚሰራ ለራሱ process ኡን አላቅም። የሚገርምሽ የምጠይቅ ሰውም አልነበረም። ከዛ በኋላ እንደዛ ካረኩ በኋላ 4 ወር፣ 5 ወር፣ 6 ወር ቆየ ፓስፖርቴ። ለምንድን ነው የማይመጣልኝ ስለው እድልሽ ነው አለኝ። የመጨረሻ እንጀራ መስራት አንገፈገፈኝ፣ እንቅልፍ ናፈቀኝ። ለዛ ደግሞ ወይ እንግዲህ ወይ አያልፍልኝ ስንት ዓመት እንጀራ እየጠፈጠፍኩ እኖራለሁ በዚህ ወጣትነት ያልኩኝና ደወልኩና ፓስፖርቴን ስጠኝ አልኩት ደላላውን። አልሰጥሽም አለኝ። ለምን ሰጥሻለሁ ተጀምሮልሻል እኮ አልኩ። በእናትህ አልቅሼ ለመንኩት። ለምንድን ነው ስለው ይቅርታ ባልሽ አስፈራርቶኛል፣ okay እንዳይሰራላት ብሎ እንዳይመጣላት ፓስፖርት ዝም ብሎ አልተጀመረም ቁጭ ብሎ ነው ያለው አለኝ። እንዴ ብሬስ የከፈልኩት ብርስ የተመረመርኩት የምርመራ ወረቀት ስለው ዝም ብሎ ቁጭ ብሎ አላለኝ። እሺ ብሬን መልስልኝ ፓስፖርቴንም ስጠኝ ስለው አልሰጥሽም አለኝ። እሺ ጀምረው እንጀራ እየሰራው ተሰቃይቻለሁ። ልጄን በጭስ ለልጄ ለራሱ ፍቅር ልሰጣት አልቻልኩም። የሚገርምሽ 9 ሰዓት እወጣለሁ፣ ምሽት ላይ ይደክመኛል፣ እተኛለሁ። እንደገና 9 ሰዓት እነሳለሁ። ምንም ጊዜ አልነበረኝም ብታይ። ከዛ በኋላ ለደላላው እንደዛ አልኩት፣ እኔ ከፍልሃለሁ ብሩን ችግር የለውም። የዛን ሰዓት 56,000 ብር ምናምን ነበር የጠየቀኝ። ከዛ እሱን እኔ ራሴ ከፍላለሁ አልኩኝና በድብቅ ጀመረልኝ። አንድ ሳምንት ባልሞላ ውስጥ okay መጣልኝ ማለት ነው። ከዚህ ከመጣ በኋላ ባሌን ብር አግዘኝ አልኩት። ብር አግዘኝ ከሄድኩ በኋላ ሰርቼ ከፍላለሁ አልኩት። የለኝም አለኝ። ጭራሽ ብር የለኝም አለኝ። እሺ አልኩትና የነበረኝን የምጣድ ምናምን ትልልቅ ሮቶ ነበረኝ ሁሉን እሱ በራሴ እንደዚህ ለኩሽና ብቻ የገዛኋቸው እቃዎችን ሸጥኳቸውና ለትራንስፖርት ያደረግኩኝ። ያነሳሁት 40,000 ብር እቁብ ነበረኝ ለትራንስፖርት ምናምን ለልጄ የተለያዩ ነገሮች ስገዛ። ገጠር ነው ያለችው አሁን ትንሽዬ ብዙ ገጠር አይደለም ብዙም ከተማ አይደለም አሁን ያለችው እናቴ ጋ ማለት ነው። እሷ ያለው ነገር ሳስተካክል ብር አይበቃኝም። ከዛ አባቴ አገዘኝ ማለት ነው ባሌ አልሰጥም ሲለኝ ከዛ ቤቱን ለቅቄለት ሄድኩኝ አባቴ ጋር። በስነ ስርዓት እንኳን ልጄን አልተሰናበትኳትም ማለት ነው። አርብ ሂጄ ቶሎ አርብ ነው የተመለስኩት ብታይ፣ ሰኞ ነበር በረራዬ አዲስ አበባ ለመመለስ ማለት ነው። እና እናቴ ለራሱ በስነ ስርዓቸው ብዙ አመት ነበር እናቴ ጋር የተገናኘሁት። ከተገናኘሁ ቻው ሳልላቸው በስነ ስርዓት ወጣሁ ተናድጄም ስለነበረ እና እዛ አባቴ ግማሹን ከፈልልኝ። እዛ በኋላ ካለቀ ሰዓት በኋላ 10,000 ብር ይዞ ሊመጣ አዲስ አበባ ባሌ ማለት ነው። 10,000 ብር ይዞ ሊመጣ።
ህፃኗን ማን ጋር ተውሻት?
እናቴ ጋር። ከዛ እናቴ ጋር ተውኳትና 10,000 ብር ይዞ ሊመጣ ከዛ ለአባቴ ስጠው። አባቴ በሬ ሽጦ ነው የሰጠ። የሚገርምሽ አባቴ እንግዲህ ገበሬ ነው፣ ብዙ ብር ከእጁ አይኖርም። ከዛ የሆነ በሬ የነበረው እሱን ሽጦ ነበር
ያለው ለማለት እኮ ነው። 10,000 ነው የሰጠሽ። ያው እኔም አለሁበት።
በቃ ለአባቴ ሰጠሁትን፣ ለአባቴ ላከለት አልኩት። ለአባቴ ላከለት፣ ተሰናበተኝ፣ ቻው አልኩት። እዛ በኋላ እዚህ ከመጣሁ በኋላ ብዙ ስልክ አናወራም፣ አልተፋታንም፣ ግን ብዙ ስልክ አናወራም። ግን እኮ በጣም ጥሩ ሰው ነው። ለአባቴ፣ ለእናቴ፣ ለእህቶቼ እንዳለ በጣም ጥሩ ሰው፣ ሲቸግራቸው እህቶቼ፣ የትምህርት ቤት ክፍያ ሲያንሳቸው እህቶቼ፣ በጣም ጥሩ ሰው ነው ለእህቶቼ። እኔ ግን
አስቀይሞሽ እኮ አይደለም ከሀገር የወጣሽው።
አይ ስልሽ ችግር እኔ ለመሸሽ ነው። አሁን ልውጣ ስለው፣ ከዛ ቤት ልውጣ ስለው እምቢ ስለሚለኝ፣ ማፈቅረው ሌላ ሰው ስለሆነ ልቤ ያለው ሌላ ቦታ ነው። በቃ አንደኛ እሱ ስለሚያስከፋኝ በቃ ለዛ ነው እዛ መጣሁ ማለት ነው። ከመጣሁ በኋላ ብዙ ስልክ አናወራም። ግን ደግሞ እዚህ የሆነ ሲከፋኝ የሚደውልልኝ እሱ ነው። የድሮ ፍቅረኛ ጋር እዚህ መጥቼ መደዋወል ጀመርን። ከዛ እንዲህ አልኩት፣ አብረን መቀጠል እንችላለን አልኩት። ባልሽስ አለኝ። ባሌ እኮ ተለያየሁት፣ በቃ ቸግሩኝ አይደለም እኔ ከኢትዮጵያ የወጣሁት ልሸሽ ነው ምናምን ስለው ጊዜ ይፈታዋል አለኝ። ከዛ ደግሞ ድጋሜ ደግሜ ጠየቅኩት፣ አብረን መሆን አንችልም፣ አሁን ቁርጡን ንገረኝ ስለው እኔና አንቺ አብረን መሆን አንችልም፣ ጊዜ ይፈታዋል አለኝ። እስከ ዛሬ ድረስ ይኸውልሽ እሱ ለራሱ ሌላ ህይወት አልጀመረም፣ አይችልም ሌላ ህይወት መጀመር። ምን አይነት ቃል ኪዳን እንደገባ አላቅም። ቃል አለኝ ነው የሚለው፣ ሁሌ ቃል አለኝ፣ የገባሁት ቃል አለ ይለኛል። እኔ ደግሞ እሱን መርሳት አልቻልኩም። አዎ፣ 11 12 አመታችን ዘንድሮ። ከዛ የሆነ ቀን እዚህ መጥቼ ስራ መስራት አልቻልኩም።
ምን አጋደመው ከአንቺ ጋር በየጊዜው?
ቃል አለኝ የሚለው እኮ ከኔ ጋር ቃል አለው፣ እኔን እንዳይተወኝ ቃል አለው። እሹስ ሌላ ህይወት ለምን እስከ ከ12 አመት ጀምሮ ለምን ሌላ ህይወት አልጀመረም?
ቃል ካለው ከወደደሽ እኮ ለምን አያገባሽም ታዲያ? ሌላ ሲያገባሽ ሌላ ሲያስወድድሽ ቆሞ ለምን አየ?
አላውቅም። ከዛ የሆነ ቀን እዚህ መጥቼ ስራ መስራት አልቻልኩም እና ዝም ብዬ እንደዚህ መጽሐፍ ቅዱስ ማንበብ ጀመርኩኝ፣ ወደ ራሴ እንድመለስ። ራሴን ጠላሁት። በቃ እኔ ቆንጆ አይደለሁም ማለት ነው፣ ለምንድን ነው ሰው የማይወደኝ ምናምን ብዬ ዝም ብዬ ዩቲዩብ ላይ እየገባሁኝ ማንበብ ጀመርኩኝ። የሆነ አስተማሪ ነገሮችን መስማት ጀመርኩኝ እና የሆነ ቀን ጸለይኩኝ፣ እግዚአብሔር ሆይ ሁለቱንም ከህይወት ያስወጣቸው፣ ያኛውንም አልወደውም፣ ይሄኛው ደግሞ ወደዋለሁኝ፣ ግን ለእኔ መሆን አይችልም፣ ከህይወት ያስወጣ እያልኩ አለቀስኩኝ ማለት ነው። ከዛ ተውኳቸው ሁለቱንም። ከምወደው በላይ ጠላሁት ማፈቅረው ልጅ አሁን ላይ ምንም አይመስለኝም።
እሱን እንኳን ጠላሽ። ምስኪን ግን ምን አደረገ?
ያወራኛል። አሁንም ምንም ብር ስልሽ ለበዓል ለበዓል ብር ልክለታለሁ፣ ግን ምንም አይፈልግም ከኔ። እንደውም በቃ እንደሄድለት ይፈልጋል። ነይ፣ ለምን ሰው ቤት ትንከራተቻለሽ? ነይ አሁንም እዚህ አሁን ያለው ቤሩት ሰላም አይደለም እኮ፣ ለብር አትጨነቂ ነይ፣ ባዶ እጄን ነኝ ብለሽ እንዳትጨነቂ ነይ ይለኛል ማለት ነው። ጠብቂ ማዳሜ መጣች።
በጣም የሚወዳት ልጅ ነበረ። አለማወቅ አጣችው። እሱም አጠፋ ወንድሙን ቤት ማምጣቱ በወንድሙ ምክንያት እንጂ እኮ እየሰራች ነበር። በቃ እንጀራም እየሰራች እየኖረች ነበር ትዳሯን። ግን በቃ በወንድሙ ምክንያት ጭቅጭቅ ሲበዛ ወንድሙ ሰራተኞቹን እየጀነጀነ ሰራተኛ አልቀመጥ ሲል እሷም የቤት ስራ ገደላት። ሽሽት ጥላለት ሄደች። ስንት አመት ሆነሽ ቤሩት ከመጣሽ?
እኔ አሁን አመት ከ8 ወሬ ነው።
Okay፣ አመት ከ8 ወር ገና ነሽ። So አሁን ኮንትራትሽ ሲያልቅ ማለት ነው ከ4 ወር በኋላ ወደ ኢትዮጵያ ልትገቢ ነው?
አሁን እዚህ ሰላም ከሆነ እቀጥላለሁ። አሁን ግን እዚህ ያለው ሰላም ትንሽ ስለሚያስቸግር መሄድ እፈልጋለሁ።
ከምትቀጥይ ለምን ገብተሽ ትዳርሽን አታድኝም? ልጅሽን አታሳድጊም? ይወድሻል እኮ ግን አያምንሽም። ምክንያቱም ከዛሬ ነገ ጥላኝ ትሄዳለች ብሎ ያስባል። እንደማትወጂው ሁሌ ስለምትነግሪው።
I want to play. I want to play
Year of birth. Okay.
I want to play a game with
What happened? Can't find it anymore. Please enter
እና ልጀምር፣ ልቀጥል?
Yes ማሪ ቀጥይ፣ እየሰማሁሽ ነው። ሂድ ማማ።
Thank you.
Welcome.
እና አሁን ባለሁበት እንትን ለራሱ ጥሩ ስሜት
Closer. Leave it, leave it open. I feel hot. No, leave it open. Thank you. እሺ ማሪ።
ከዛ ያኛውን በቃ በአጠቃላይ ረሳሁት። አሁንም እኮ ኢሞ ላይ ያወራኛል፣ ምንም አይመስለኝም። የሚገርምሽ ያ ስሜቴ ጠፋ። ያን ያክል
ጠላሁት እኮ አልሽ እኮ፣ ያንን እኮ ጨረስ ነው ዘጋ ነው። በዚህ ስለዛኛው ጉዳይ አሁን ስለ ባልሽ ነው እያወራን ያለ ነው። So አመት ከ8 ወርሽ ነው ቤሩት ላይ፣ 4 ወር ይቀርሻል። ከ4 ወር በኋላ ኮንትራትሽ ሲያልቅ ለምን አገር ገብተሽ ልጅሽን አታሳድጊም? ልጅሽ ለምን ከእናቷ ርቃ ልጅሽን አሳድጊ፣ ትዳርሽን አድኚ። በጣም ይወድሻል እኮ ባልሽ። Just ግን እንዳያጣሽ ይፈራል።
ያኛውን block አድርጊው ከነ ሁሉ ነገር። By the way ያኛው አይወድሽም። Never never። ከዚህ በኋላም ተመልሶ ቢመጣ ይወደኛል ብለሽ እንዳታስቢ። የሚወድሽ ወንድ ያገባሻል፣ በክብር ሚስቱ ያደርግሻል። ሙሽ እንደፈለገ ገላሽን እየተጠቀመበት ሲፈልግ እየሄደ ሲፈልግ ይመጣል። ይሄ ባለጌ ነው። ምክንያቱም የእውነት የሚወድሽ ወንድ ሚስቱ ነው የሚያደርግሽ፣ ሚስቱ ያደርግሻል።
እድሜ ያስተማረኝ ታውቂያለሽ፣ 12 አመት ሙሉ፣ አሁን ተይው አንድ አመቱን ረስቼዋለሁ ማለት ይቻላል። ግን 11 አመት ሙሉ ያባከንኩት እድሜ፣ ያስከፋሁት ባሌ፣ ብዙ ነገር በብዙ ንግግር ሁሉ አስከፍቼዋለሁ እና ይጸጽተኛል፣ በጣም ይጸጽተኛል። ባሌን ያስከፋሁት፣ እኔን ሊያስደስት ሲሞክር እኔ በንግግሬ ሳስከፋው፣ እንደዛ ሆኖ እንኳን አሁን አልተወኝም፣ ይደውልልኛል። አሁን ይደውልልኝና እና ችግር የለውም ብር የለኝም ብልሽ እንዳታስቢ፣ ቤተሰቦችን እረዳለሁ። ቤተሰቦችን ስለምረዳ አሁን በ2 አመት ውስጥ እቀየራለሁ ብዬ አላስብም። ለዛ አታስቢ ነይ ይለኛል። እኔ ስራ ቦታ ከፍቻለሁ፣ እኔ ሌላ ስራ እሰራለሁ፣ አንቺ የኔን ስራ ትቀጥይዋለሽ ይለኛል። እና አሁን ምን ማድረግ እንዳለብኝ ንገሪኝ። እንዴት የሆነ ቤተሰቦቼ ደግሞ በሃይማኖቴ ነው አላቀርበኝ አሉ። እሱ ጋር አትሆኝም ይሉኛል ቤተሰቦቼ።
ሃይማኖት የግል ነው። እኔ በሃይማኖት ጉዳይ ምንም አይነት አስተያየት አልሰጥም፣ ምክንያቱም ሃይማኖት የግል ስለሆነ። ግን በፍቅር ህይወት ግን የመጀመሪያውን block አድርጊው ከሁሉ ነገር፣ never ከዚህ በኋላ በምንም አይነት መንገድ ቢመጣ እንዳታናገሪ፣ በምንም አይነት መንገድ ቢመጣ። ሁለተኛው ግን ቅን ነው፣ መልካም ነው። አንቺም ትወጂዋለሽ፣ ይወድሻል። አንቺ አሁን ነው የወደድሽው። እንደዚህ አይነት ፍቅር ደግሞ በጣም ጥሩ ነው። ማለት ወንዱ መጀመሪያ ወዶሽ፣ ሴቷ ወንዱ በሚሰጣት ክብርና እንክብካቤና ፍቅር ስትወደው በጣም ኃይለኛ ፍቅር ነው የሚሆነው። ለምን እሱ ለልጄ ለምን ፍቅር አይሰጥም ብዬ እናደድበት ነበር ብለሻል። ምናልባት ስለማይተማመንብሽ ስለማያምንሽ ልጁም የኔ አይደለችም ብሎ ያስብ ነበር ይሆናል። መጀመሪያ አንቺ ከሁለቱም ርቀሽ የጥሞና ጊዜ ውሰጂና ራስሽን አክመሽ አንቺ ድነሽ ከዛም በኋላ ስለ ይሄኛው ታስቢያለሽ፣ ስለ ትዳርሽ፣ ስለ ልጅሽ አባት። ምክንያቱም እሱ መልካም ነው፣ ያኛው እየተጠቀምብሽ ይሄዳል። ደግሞ በጣም ይኸውልሽ እንደዚህ አይነት ሰዎች ክፉ ናቸው። ልክ ትዳር ስትይዢ ልጅ ስትወልጂ እሱ ጥሩ ሰው ቢሆን እህቱ ላይ እንዲደረግ የማይፈልገውን ነገር ሌላ ሰው ላይ አያደርግም። ጥሩ ሰው ቢሆን ኖሮ፣ የእውነት የሚወድሽ ቢሆን ኖሮ በቃ አሁን ትዳር ይዛለች፣ ልጅ ወልዳለች፣ ስለዚህ ትዳሯ እንዳይበጠበጥ ብሎ ትዳርሽን አክብሮ አያወራሽም ነበረ። በትክክል የእውነት ስለማይወድሽ ክፉ ሰው ስለሆነ ነው ባለትዳር መሆንሽን እያወቀ መጥቶ የሚያወራሽ፣ ትዳርሽን ሊበጠብጥብሽ፣ ልጅሽ ያለ አባት እንድታደግ ሊያደርግ እንጂ መልካም ሰው ቢሆን ባለትዳር መሆንሽን እያወቀ ልጅ እንዳለሽ እያወቀ ለምንድን ነው ትዳርሽን ሊያደፈርስ መጥቶ የሚያወራሽ? ለምን የድሮ ፍቅር እንዲያገረሽብሽ መጥቶ እኔ እኮ እወድሻለሁ፣ እኔ እኮ እንዲህ ሆኜ ነው፣ እኔ እኮ ቆጭቶኛል። ይሄ ሴጣን ነው፣ ገባሽ? እንጂ ባለትዳር ሴትን ከባሏ ለመቀማት የሚያወራ ወንድ ሴጣን ነው። እናትና አባትን የሚለይ፣ የወለደችን ልጅ ያለ እናት ያለ አባት እንዲያድጉ የሚጥር ሴጣን ነው። ምን ሊያደርግሽ ነው? ከሱ ከልጅሽ አባት አለያይቶሽ ምን ሊያደርግልሽ ነው? 100 single ሴት ሞልታ በሞላ single ሴት ሄዶ ሌላ ጠብሶ ያገባ።
አሰብኩት እንትን እኮ ደግሞ አሁን እኮ አቡዬ የሆነ በቃ እንትን የሆነ አሰብኩት ራሴን ልጄን አሁን ከሌላ አባት ጋር ሆኜ ባሳድጋት ብዬ ሳስብ ብዙ ታሪኮችን እሰማለሁ ማለት ነው። የእኔ ደስታውን እስከ የት ነው ብዬ አሰብኩኝ። አሁን ነው ልቤ የገዛሁት ማለት ይቻላል። ልጄስ ብዬ አሰብኩ። ከሌላ አባት ጋር አይደለም ከማፈቅረው ሰው ጋር እንኳን ጊዜ እንትን አብሬ ለመሆን እድሉን ባገኘ ልጄ እንደምትከፋ አውቃለሁኝ። እና ለዛ ብዬ ይቅርታ ጠየቅኩት፣ የልጄን አባት ማለት ነው። ይቅርታ ጠየቅኩት፣ በድዬ አስቀይሜሃለሁኝ እና ይቅር በለኝ፣ አብረን ቀጠልንም አልቀጠልንም ብቻ ግን ይቅርታ አድርግልኝ፣ እስከ ዛሬ ስንኖር አስከፍቻለሁ ስለው እኔ እኮ በአንቺ ቂም እያላቅም ችግር የለውም ምንም ቢሆን የልጄ እናት ነሽ ችግር የለውም አለኝ ማለት ነው። እና ስለዚህ ተመልሼ ልሂድ እሱ ጋር ማለት ነው።
እሱን ያንቺ ነሽ የምትወስኚው፣ ግን ትዳርሽን ብታድኚ እንደሚወድሽ አንቺ ራስሽ ስለነገርሽን ሙሉ ታሪክሽን ከልጅነትሽ ስትነግሪን እኛም እንደተረዳ ነው በጣም እንደሚያስብልሽ፣ እንደሚያዝንልሽ፣ እንደሚወድሽ፣ እንደሚያከብርሽ አይተናል። Even ለቤተሰቦችሽ፣ ለእናትሽ፣ ለአባትሽ፣ ለእህትሽ እንዴት እንደሚሆን ራስሽ ነግረሽናል። ስለዚህ እንደዚህ አይነት ሰው፣ የሚያከብርሽ ሰው፣ የሚወድሽ ሰው፣ even አንቺ አንተ አጭር ነህ እኔ እኮ አልወድህም ለምነህ እኮ ነው ያገባኸኝ እንደዚህ እንኳን እያልሽ ትቶሽ የማይሄድ በጣም ነው ያሳዘነኝ።
እና ስትሄጂ እየለመነ የሚመልስሽ እንደዚህ አይነት የሚወድሽን ሰው ከእጅሽ አትጪ። እንደዚህ አይነት ሰው አንዴ አንዷን ቀምሶ ከሄደ አይመለስም። አንቺ ብትለምኚው አይሰማሽም ከዛም በኋላ።
ለምን ይሰማል?
ስለዚህ እንደዚህ አይነት ባል እናቴ አክብረሽ ወደሽ ክብር ሰተሽ ኑሪ።
እሺ፣ አመሰግናለሁ አቡዬ።
የኔ ማር፣ እኛም እናመሰግናለን። እና ደግሞ ቶሎ ግቢ እሺ፣ ቶሎ ግቢ ሀገር ቤት ልጅሽን አሳድጊ። ሌላ ወንድም ድገሚላት።
ማማ።
ገንዘብ እሺ ማሬ።
Okay፣ እሺ ውዴ አመሰግናለሁ። ልጅ ስንት አመት ናት ላላችሁኝ ደግሞ ልጄ 4 አይደለም 5 አመቷ ነው። አሁን ልጄ ገና ሲመጣ ስድስተኛ አመቷን ትይዛለች።
ጎበዝ። አሁን ሄደሽ ወንድም ድገሚላት እሺ ማሬ።
እና አቡዬ እሺ ውዴ አመሰግናለሁ። እንደ እግዚአብሔር ፍቃድ።
እሺ ማሬ።
ተባረኪልኝ እህቴ። እግዚአብሔር ከአንቺ ጋር ይሁን።
አሚን አሚን። የኔ እናት።